ሶፎንያስ፣ አሁን ያለህበት ብቃት በግልጽ ሜዳ ላይ የሚታይ ነው። ከመቀሌ በኋላ የነበረው የእግር ኳስ ህይወት ምን እንደነበረ፣ አሁን መተህ መቀሌ ከመጫወት በፊት ስለነበረው ልጀምር መጀመሪያ።
ያው በነበረው እንትን ምክንያት ያው 2 አመት 3 አመት አቋርጠን ነበረ። ከዛ ያው ወደ ከፍተኛ ሊግ ነው ወደ ገላን የገባሁት፣ ያው ከዜሮ እንደመጀመር በለው። አምናም አየር ኃይል ንብ ነው የተጫወትኩት። ያው ዘንድሮ ደግሞ ክለቦቹ ወደ ፕሪሚየር ሊግ መመለሳቸው እኔም እንድመለስ ጥሩ ደግሞ አሁን ያለኝን ብቃት ደግሞ እንዳሳይ አድርጎኛል።
በጣም አስደናቂ ብቃት ላይ ነው ያለኸው። ዛሬ ራሱ ጎል ሊቆጠሩ የሚችሉ ግልጽ አጋጣሚዎችን ስታመክን የነበረው፣ በተከታታይ ጨዋታዎች ላይ ይህን እያሳየን ያለው እና ይሄ ከፍተኛ መሻሻል እንዴት በምን ስራ መጣኸው?
ያው እንደነገርኩ ከከፍተኛ ሊግ እያለን ያው አስቦ የነበረው ያው ፕሪሚየር ሊግ መመለስ ነው። ፕሪሚየር ሊግ የምመለስ ከሆነ ደግሞ ያው ጠንክረህ መስራት እንዳለብህ አውቃለሁ። እና ያንን ነገር የነበረኝን ነገር ለመመለስ ሁለቱን አመት ከመሳፍንት ጋር ብዙ የበረኛ አሰልጣኝ ብዙ ሰርቻለሁ። 2 አመት ሙሉ በደንብ ነው የሰራሁት። እና ከዚህ 2 አመት ሙሉ የሰራሁት ለዘንድሮ ሀሪፍ እንደሆነ አድርጎኛል። በዛ ላይ ቲማችንም ጥሩ ስለሆነ ዲፌንሶቹ።
በኢትዮጵያ ብሔራዊ ቡድን የግብ ጠባቂ ጥያቄ ይነሳል ብዙ ጊዜ። ይህን ጥያቄ ይህን ያለውን ድክመት ትስማማበታለህ?
ያው የውጭ እድል የረጅም ጊዜ የቤስት ላይ የመጫወት እንትኑ እድል ስለማይፈጠር ነው። በተለይ ያው ሀገራችን ላይ ትልቁ ችግር የውጭ ዜጎች ላይ ትልቅ እምነት አለ። ያው እኛ ላይ ደግሞ ያው እንትን አለ፣ ብዙም እምነት የለም። እነሱ ተከፍሎ ስለሚመጡ፣ ብር ብዙ ብር ወጥቶባቸው ስለሚመጡ ያው ግዴታ ከተጠያቂነት ለመውጣት ሲባል እነሱ ይጫወታሉ። በርግጥ ዘንድሮ እኔ መቀሌ ከነማ በረኛ የውጭ ዜጋ በረኛ አምጥቷል። እና እሱን ነገር በልጬ እየተጫወትኩኝ ነው ያለሁት። ግን በብዙ ጊዜ እንደዚህ አይደፈርም። አሁን አሁን ይሻላል። ያው ስልጠናውም ትንሽ እንትን ያደርጋል፣ update ያደርጋል።
አሁን ባለህበት ወቅታዊ ብቃት ስለ ነገ ስታስብ ብሔራዊ ቡድን ታስባለህ?
አዎ፣ ትልቁ ሀሳቤ አላማ አሁን በዚህ ሰዓት የማስበው national team ኡን ማገልገል ግዴታ ነው።
አመሰግናለሁ።
አመሰግናለሁ።